እኮ ተናድጄ እማ አንቺ ነግረሽኝ ነበር። ይህን እንዴት አንድ ቀን አንድ ሰው ያሳጣል ብለሽኝ ነበር። እማ አንቺን አሳጣኝ፣ እንዴት አንቺን አሳጣኝ። እማ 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 እንዴት አንቺን አሳጣኝ።
አስቱዬ ምን ትለኝ ነበር መሰለሽ? ኪራ ልጅ ነው፣ እኔን ካጣ ይጎዳል፣ እኔን የምተካ ሚስት ፈልግለት ትለኝ ነበር። ለካ የእናት አንጀት አይዋሽም። እሷ ታይቷት ነው። ይሄው ምግብ እንኳን አይበላም።
አባትህ እኮ ለአንተ ብሎ እንደዚህ የሚያደርገው አይደል እንዴ? እንዴት እንደዚህ ትላለህ?
እሺ ምን ላድርግ?
ምን ማለት ነው ኪራ? አባትህ እኮ የህይወት አጋሩን ትዳሩን ነው የተነጠቀው፣ ፍቅሩን ነው የተነጠቀው። አንተ ደግሞ በቃ ከቻልክ ክብሩን አትንጠቀው።
እሞክራለሁ።
ኪራዬ በቃ እሞክራለሁ ሳይሆን አደርገዋለሁ በለው።
እሺ በቃ።
በቃ ይሄን የማውቀው ኪራ፣ አለቀ።
እሺ በቃ አሁን እንውጣ።
ምን ላይ ነው የምንወጣው? ተረጋጋ እንጂ አየር እንኳን በቅጡ ይሳል እንጂ ምን ይላል?
ለምን እዚህ ምንጣፍ አስነጥፈህ ዮጋ አትሰራም?
ዮጋ አባት ኪራ ተመልሷል። እንደዚህ ስትሆኝ ነው የሚያምርብሽ። እሺ በላሁን ቡና ጠጥቻለሁ።
እሺ አሁን
ክፈልና እንመጣለን።
እናት ያላችሁ ፈጣሪ ሺህ ዓመት ያኖረላችሁ። ፈጣሪ ከኪራ አይነት ሀዘን ይጠብቀን። የኪራ ሀዘን በጣም ያሳዝናል። ጸጸት ገሎታል። ከፈጣሪ በቀር ማን ያጽናናዋል? እስቲ ኪራን ፈጣሪ ያጽናህ በሉት። አባቱን በጣም ያሳዝናል። ትዳሩን አጥቷል። ኪራን ማጽናናት ከብዶታል። ጽናት ያለችበት ሁኔታም ከባድ ነው። አሁን ገና ተስተካከለላት፣ ነገሮች ጥሩ ሆኑ፣ ትዳር ያዘች ብለን ስናስብ ይሄ ገጥሟቸዋል። ኪራ ተጽናንቶ ወደ ቦታው ይመለስ ይሆን? ትዳራቸው ሲመሰረት ይሆን? ሀሳባችሁን comment ላይ ግለጹልን። ትዳራቸውን ቶሎ መመስረት ኪራን ያጽናናዋል ብላችሁ የምትሉ እስቲ ሀሳባችሁን comment ላይ ግለጹ። የጓደኛማቾቹን ፍቅር ግን ሳናደንቅ አናልፍም። እስቲ የምታደንቁ በ like ግለጹላቸው። በሀዘናቸውም በደስታቸውም አብረው የሚገኙ ጓደኛማቾች ናቸው። እንወዳችኋለን ለማለት እስቲ like አድርጉ። በቅርብ የምንለቃቸው አዳዲስ ድራማዎች እንዲደርሷችሁ like እና subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን።